እንግዲህ የፌዴራል መንግስት ዋና ዋና የገቢ በጀት ምንጮች የታክስ ገቢ፣ ታክስ ያልሆኑ ገቢዎችና የውጭ እርዳታ ናቸው። የፌዴራል መንግስት የ2014 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ እንዲሁም በቀጣይ ሊኖር የሚችለውን የማህበራዊና ኢኮኖሚያዊ ትራንስፎርሜሽን አቅጣጫዎችና ዓላማዎችንም ታሳቢ ያደረገ ነው። የ2014-2018 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍንም መሰረት ያደረገ ነው። እንግዲህ የ2014 ዓ.ም በጀትን ስናይ ጠቅላላ በጀት 561.67 ቢሊዮን ብር ነው። ከዚህ ውስጥ የመደበኛ ወጪ 162.17 ቢሊዮን ብር ሲሆን ከአጠቃላይ በጀቱ 29 በመቶውን ይይዛል ማለት ነው። የካፒታል ወጪም ስንመለከት 183.55 ቢሊዮን ብር ሆኗል። እንግዲህ ይህም በመቶኛ ሲሰላ 33% የበጀቱን ይዘት ይይዛል። ጠቅላላ በጀቱን ይዟል ማለት ነው። የብሔራዊ ክልላዊ መንግስት የበጀት ድጋፍን ስንመለከትም 203.95 ቢሊዮን ብር ሲይዝ ይህም ከአጠቃላይ በጀቱ 36 በመቶውን ይይዛል ማለት ነው። የዘላቂ ልማት ግቦች ማጠናከሪያን ስንመለከትም 12 ቢሊዮን ብር ሲይዝ 2% ጠቅላላ በጀቱን ይዟል ማለት ነው። እንግዲህ ከ2013 ዓ.ም በጀት ጋር ስናነጻጽር ማለት ነው የዘንድሮውን በጀት በ2013 476.01 ቢሊዮን ብር ነበረ። ይሄ ከዘንድሮ ከተያዘው ጋር ልዩነቱ 85.66 ቢሊዮን ብር ጭማሪን አሳይቷል። በመቶኛ ስናሰላውም የ18% ጭማሪ ያለው። እነዚህን እንግዲህ በዝርዝር ስንመለከት የመደበኛ ወጪ በ2013 133.32 ቢሊዮን ብር ነበር። ልዩነቱ የ28.85 ቢሊዮን ብር ጭማሪ ሆኖ በመቶኛ ሲሰላም የ21.64% ጭማሪን አሳይቷል። የካፒታል ወጪን ስንመለከት 160.33 ቢሊዮን ብር ነበር በ2013፣ ከዘንድሮ ጋር ልዩነቱ 23.22 ቢሊዮን ብር ሆኖ በመቶኛ ስናሰላውም የ14.48 ጭማሪ አሳይቷል ማለት ነው። የክልሎች የበጀት ድጋፍን ስንመለከትም 176.36 ቢሊዮን ብር ሆኗል በ2013። ዘንድሮ ግን ልዩነቱ የ27.59 ቢሊዮን ብር ሆኖ በመቶኛ ስናሰላውም 15.64% ሆኗል። ለዘላቂ ልማት ግቦች ማጠናከሪያ የተያዘውም 6 ቢሊዮን ብር ነው። ከዘንድሮ ጋር ልዩነቱ የ6 ቢሊዮን ጭማሪ አሳይቶ በመቶኛ ስናሰላውም 50% ጭማሪ አሳይቷል ማለት ነው። የ2014 ዓ.ም ጠቅላላ ገቢን ስናይ ያው ጠቅላላ ገቢ ስንል ታክስ ገቢ፣ የታክስ ያልሆኑ ገቢዎች፣ መሰረታዊ አገልግሎት ከለላ እርዳታ፣ የፕሮጀክት እርዳታን ያጠቃልላል። እንግዲህ ጠቅላላ ገቢ 435.9 ቢሊዮን ብር ሆኗል። የአገር ውስጥ ገቢ ከዚህ ውስጥ 369.11 ቢሊዮን ብር ሆኖ 66 በመቶን ይዟል። የውጭ ሀገር እርዳታን ስንመለከት ደግሞ 66.81 ቢሊዮን ብር ወይንም ደግሞ 33 በመቶን ይዟል። የ2014 ዓ.ም ጠቅላላ ገቢን ከ2013 ዓ.ም ጋር ስናነጻጽረውም በ2013 ጠቅላላ ገቢው 350.04 ቢሊዮን ብር ነበረ። ከ2014 ጋር ሲታይም ልዩነቱ የ85.96 ቢሊዮን ብር ሆኖ በመቶኛ ስናሰላውም 24.5% ሆኗል። የበጀት ጉድለትን እንመልከት። የመንግስት የፊስካል ፖሊሲዎችና ስትራቴጂዎች ተተግብረው ውጤታማ መሆናቸው የሚገለጸው በመንግስት በጀት ጉድለት ሁኔታ ነው። የበጀት ጉድለት ስንል ጠቅላላ ወጪ ሲቀነስ ጠቅላላ ገቢ ማለት ነው። ይህም ከተያዘው በጀት ጋር ጠቅላላ ገቢ ስንቀንስ ማለት ነው። ይሄ ከ561.67 ቢሊዮን ላይ 435.9 ቢሊዮን ስንቀንስ 125.75 ቢሊዮን ይኖረናል። ጉድለቱ ይህን ይመስላል። ከአጠቃላይ የሀገር ውስጥ ጥቅል ምርት አንጻርም ስናየው ይህ የ2.67% ድርሻ አለው ማለት ነው። ይህንን ጉድለት ለመሸፈን ከመሰረታዊ አገልግሎት ከለላ ብድር 25.53 ቢሊዮን ብር ታሳቢ ሲሆን ከፕሮጀክት ብድር 31.36 ቢሊዮን ብር፣ ከሀገር ውስጥ ብድር ደግሞ 68.86 ቢሊዮን ብር ይሸፍናል ማለት ነው። የ2014 በጀት ዓመትን የካፒታል ወጪ ሲዘጋጅና ድጋፍ ሲሰጥም ዘላቂ ልማት የማምጣት፣ የኢኮኖሚ ትራንስፎርሜሽንን የማረጋገጥና ድህነትን የማስወገድ እቅድን መሰረት ያደረገ በመሆኑ ከካፒታል ወጪ ውስጥ ከፍተኛ ትኩረትና የበጀት መጠን ያላቸው የስራ ዘርፎች የሚከተሉት ሆነዋል። ከነዚህ ውስጥ መንገድ ቀዳሚው ሲሆን 67.45 ቢሊዮን ብር በጀት ተይዞለታል። ይሄ ከአጠቃላይ በጀቱ የ19.51 በመቶን ይይዛል። ትምህርት 66.06 ቢሊዮን ብር ሆኗል። ከአጠቃላይ በጀቱ 19.11 በመቶን ይይዛል። ዕዳ ክፍያ 45.12 ቢሊዮን ብርን ይይዛል። ይሄም ከአጠቃላይ በጀቱ 13.05 በመቶን ይይዛል። ይሄ ዕዳ ክፍያ በተለይም ያው ዘላቂ ልማትን ከማስቀጠል አንጻር ከፍተኛውን ቁጥር የያዘ ነው።
ለመከላከያ 22 ቢሊዮን ብር ተይዟል። ይህም ከአጠቃላይ በጀቱ 6.36 በመቶን ይዟል። ጤና 20.43 ቢሊዮን ብር ተይዞለታል። ከአጠቃላይ በጀቱ 5.93 በመቶን ይዟል ማለት ነው። ለክልሎች የበጀት ድጋፍን በተመለከተም የክልላዊ መንግስታት አብዛኛው ወጪ የሚሸፈነው ከፌዴራል መንግስት በሚተላለፍ የበጀት ድጋፍ መሆኑ ይታወቃል። በመሆኑም መንግስት በክልሎች ለሚከናወኑት የገጠር መሰረተ ልማት፣ የአቅም ግንባታ እንዲሁም ድህነት ተኮር የወጪ ዘርፎች ትኩረት የሰጠ በመሆኑ ለክልሎች የሚመደበው የበጀት ድጋፍ በየዓመቱ ጭማሪ እንዲኖረው ተደርጓል። በመሆኑም ለክልሎች የበጀት ድጋፍ 203.95 ቢሊዮን ብር ተይዟል። ከዚህ ውስጥ እንግዲህ ሁሉም ክልሎች እንደየቀመራቸው ሁለቱን የከተማ አስተዳደር ጨምሮ ማለት ነው የተለያዩ ቁጥር ያላቸው በጀትን ተይዟል። ለምሳሌ ኦሮሚያ 69.13 ቢሊዮን ብር አለው። አማራ 43.33 ቢሊዮን ብር፣ ደቡብ 32.27 ቢሊዮን ብር እያለ ይሄዳል። ይሄ በክልሎቹ ቀመር የተሰላና የተሰራ ነው። ይሄ በጀታቸው ደግሞ መጪውን inflation ወይንም ደግሞ የዋጋ ግሽበት ታሳቢ አድርጎ የተሰላ መሆኑንም ተመልክተናል። እንግዲህ አጠቃላይ የ2014 በጀት ይህንን ይመስላል። ከይዘቱ በጥቂቱ እነኚህ ነበሩ።